በዛሬው ቪዲዮ ያለምንም ውዝግብ ገንዘባችንን ከ Binance በቀጥታ ወደ ቴሌግራም wallet ኣችን እንዴት እንደምንልክ እናያለን። ሰላም ጤና ይስጥልን ውድ የቻናል ቤተሰቦች፣ እንደምን አላችሁ? ሁሉ ሰላም፣ ሁሉ አማን፣ እኔ ደህና ነኝ፣ እግዚአብሔር ይመስገን። ውድ የቻናል ቤተሰቦች፣ እንግዲህ Binance ላይ ያለ ማንኛውንም amount፣ ማንኛውንም የ coin አይነት ወይም ደግሞ ማንኛውንም የክሪፕቶ ከረንሲ አይነት በቀጥታ ወደ ቴሌግራም wallet ኣችን እናስገባና then ወደ local bank deposit እንዴት ማድረግ እንደምንችል እንመለከታለን። ይህንን ቪዲዮ ከመጀመራችን በፊት ሁላችንም like እናደርገዋለን። አሁን ወደ ቪዲዮ። በመጀመሪያ እንግዲህ እንደምታዩት Binance ላይ እንገባለን። Binance ላይ በ email account ኣችሁ ወይም ደግሞ በስልክ ቁጥራችሁ login ብላችሁ ልትገቡ ትችላላችሁ። እኔ በ email account ኤ already login ብዬ እዚህ ጋር እንደምታዩት verified የሚል account አለኝ ማለት ነው። የግድ Binance ላይ የሚሆን ቴሌግራም wallet ላይ account ኣችሁ verify መሆን አለበት። ምክንያቱም ማንኛውንም trade ለማድረግ፣ ማንኛውንም ግብይት ለመፈጸም፣ ለመግዛት ወይም ለመሸጥ የግድ ይህ account ኣችሁ verify መሆን አለበት። Verify እንዴት እንደምታደርጉ እንግዲህ በጣም ብዙ ቪዲዮዎች ተሰርተዋል፣ ማየት ትችላላችሁ። ነገር ግን በግልጽ ያልገባችሁ ነገር ካለ ደግሞ comment ላይ ያስቀምጡልኝ፣ ከመጀመሪያው ጀምሬ አሳያችኋለሁ። ወደ ጉዳያችን ስናልፍ እንግዲህ እንደምታዩት ይሄ account verified ነው፣ already verified ነው። ይሄው regular user ነው። እንደምታዩት የ profile picture ኣችሁ ጋር ስታደርጉት የተለያዩ ነገሮች ይመጣሉ። ይሄው verified ነው፣ regular user ነው ይላል። እንደገና ደግሞ dashboard፣ asset፣ order፣ account፣ referral፣ ሌላ ሌላ ነገሮችም ሊሉ ይችላል ማለት ነው። በነገራችን ላይ እኔ የማሳያችሁ በ website እና በላፕቶፕ ነው። እናንተም በ application ኑ ስልካችሁ ጋር download አድርጋችሁ የምታደርጉት ነገር በሙሉ ተመሳሳይ ነው ማለት ነው። So እንግዲህ እዚህ ጋር ያለንን balance ወይም ደግሞ ያለንን ገንዘብ እንዴት ነው ወደ ቴሌግራም wallet የምናስተላልፈው የሚለው ጋር ስንሄድ አሁን Binance ኣችንን already ከፍተናል። እንደምታዩት Binance ላይ ገብተናል። ይሄው እዚች account ላይ ስትሄዱ የራሳችሁን account ታገኙታላችሁ። በሁለተኛ ደረጃ እንግዲህ ወደ ቴሌግራም እንገባና wallet የሚለውን እንነካለን። እንግዲህ እንዴት transaction እንደፈጠርኩ ላሳያችሁ ነው። Wallet ኤ ላይ ያለውን ገንዘብ አሳያችሁና በኋላ ከጨመርኩበት በኋላ ወይም ደግሞ ካስገባሁበት በኋላ የሚኖረውን balance አሳያችኋለሁ። እንደምትመለከቱት ወደ 0.13 USDT ነው ያለኝ። ከዚህ በፊት እዚህ ጋር የነበረውን balance ወደ Binance፣ ወደ Bitget፣ ወደ Bybit account ኤ transfer አድርጌዋለሁ ወይም ደግሞ ሌሎች ቪዲዮዎችን ሰርቼበታለሁ። ስለዚህ አሁን እንደምታዩት ይሄው 0.13 USDT ነው ያለኝ እዚህ ጋር። አሁን ከ Binance ያለኝን ገንዘብ ወይም ደግሞ የተወሰነ ገንዘብ ወደዚህ account አምጥቼ ነው የማሳያችሁ። አሁን wallet ኣችሁን ከፈታችሁ፣ እንዲሁም ደግሞ የ Binance account ኣችሁን ከፍታችኋል። ስለዚህ አሁን በቀጥታ የት እንሄዳለን? በቀጥታ የት እንሄዳለን? እዚህ ጋር እንደምታዩት account ኣችሁ ላይ ከነካችሁ በኋላ asset የሚል አለ። እዚህ ጋር ይሄው ይችን አንድ ጊዜ እንነካለን። እዚህ ጋር እንግዲህ asset ካላችሁት በኋላ ብዙ ዝርዝር ነገሮች አሉ ከ asset ስር ማለት ነው። Estimated balance ይላል። ይችን የአይን ምልክት ብነካት እዚህ ጋር ያለ balance ለእናንተ ይታያል ወይም ደግሞ ግልጽ ይሆናል ማለት ነው ቁጥሩ። ካልነካሁት ደግሞ በዚህ በ security መልኩ ይቀመጣል ማለት ነው። Then ወደ ጉዳያችን ስንሄድ deposit፣ withdraw እና transfer የሚል አለ። Deposit እናንተ ወደ Binance account ኣችሁ ገንዘብ ለማስገባት ነው። Withdraw ደግሞ ወጪ ለማድረግ ነው። Transfer ደግሞ እንግዲህ ከ Binance ወደ Binance ሊሆን ይችላል transfer የምታደርጉበት mechanism ነው። እኛ የምንጠቀመው withdraw የሚለውን ነው ማለት ነው። Withdraw የሚለውን አንድ ጊዜ እንነካለን። አሁን withdraw ካላችሁት በኋላ ሶስት መሰረታዊ ነገሮች ይመጣሉ። አንደኛ coin ኣችሁ ምንድን ነው? ምን አይነት coin ነው ከ Binance ወደ ፈለጋችሁት ወይም ወደ ሌላ wallet transfer የምታደርጉ ነው የሚለው። አሁን እዚህ ጋር by default BTC ወይም ደግሞ ቢትኮይን ይላል። እኔ ግን ያለ USDT ነው። ስለዚህ ይህንን ቢትኮይን የሚለውን ወደ USDT እቀይረዋለሁ። እዚህ ጋር USDT። እንግዲህ coin የምንለው USDT ሊሆን ይችላል፣ ቢትኮይን ሊሆን ይችላል፣ Ethereum ሊሆን ይችላል፣ TON ሊሆን ይችላል፣ ባናና፣ Dogs፣ እነዚህ በሙሉ coin ልንላቸው እንችላለን። Then withdraw to ይላል። እዚህ ጋር እንደምታዩት withdraw to የሚለው address እና Binance user የሚል አለ። Address ካለ ከ Binance ውጭ ወደ ፈለጋችሁት address ወይም ደግሞ ከፈለጋችሁት ቦታ፣ ለምሳሌ ወደ Bitget ሊሆን ይችላል፣ ወደ Bybit ሊሆን ይችላል፣ ወደ ቴሌግራም wallet ኣችሁ እንድታስተላልፉ የሚሰጣችሁ ቦታ ነው ማለት ነው። Binance user ከሆነ ደግሞ ቀጥታ ከ Binance ወደ Binance ነው ማለት ነው። ስለዚህ እኔ ግን ከ Binance ወደ ቴሌግራም wallet ስለሆነ እዚች ጋር የምትገባ address አለች ማለት ነው።
ቀጥሎ እንግዲህ select network ነው የሚለው። ኔትወርካችሁ ምንድን ነው ነው። በነገራችን ላይ በጣም ብዙ ሰዎች የሚሸወዱት እዚህ ጋር ነው። Transfer የሚያደርጉት coin እና የሚጠቀሙበት network similar ካልሆነ ወይም ደግሞ match ካላደረገ፣ balance ካላደረገ የምትልኩት ገንዘብ በሙሉ fail ሊያደርግ ይችላል ወይም ደግሞ ሊቀንስባችሁ ይችላል ማለት ነው። ስለዚህ ኔትወርክ መምረጥ አለባችሁ። Coin ከመረጣችሁ በኋላ ኔትወርክ መምረጥ አለባችሁ። ለምሳሌ coin USDT ብያለው። የ USDT transaction network TON ሊሆን ይችላል ማለት ነው። ስለዚህ እዚህ ጋር የፈለጋችሁትን TRX፣ BSC፣ TON የሚል አለ። ለ USDT ልንጠቀም የምንችለው network TON ነው ማለት ነው። ስለዚህ እዚህ ጋር address አላስገባንም እንደነገርኳችሁ። እዚህ ጋር memo optional ይላል። እንዲሁም ደግሞ እዚህ address የሚል አለ። ስለዚህ አሁን ቴሌግራም wallet ኣችን ላይ እንሄድና send፣ add crypto፣ exchange፣ P2P market ይላል። Add crypto እንለዋለን። ከየት ነው add ማድረግ የፈለጋችሁት ወይም ደግሞ how do you want to add crypto ይለኛል። ከ P2P market ወይም ደግሞ ከ external wallet ይለናል። እኔ የፈለግኩትኝ ከ external wallet ነው ማለት ነው። ስለዚህ ምን አይነት crypto ነው receive ማድረግ የፈለጋችሁት? USDT ነው፣ TON ነው ወይም Toncoin ነው፣ ቢትኮይን እንዲሁም Notcoin ወይም Dogs ይለኛል። እኔ የፈለግኩት USDT ስለሆነ ይችን USDT አንድ ጊዜ ነካና ከዛ choose USDT network ይለኛል። የ USDT network TON ነው ብዬ መርጫዋለሁ። Continue እንለዋለን። አሁን እንግዲህ ይህንን ይሰጠኛል። እንደምታዩት your dollar address ይልና scan የምትሆን QR code ይሰጠኛል። እንዲሁም ደግሞ እዚህ ጋር እንደምታዩት ይህንን ኮድ ሰጥቶኛል። Copy address ይላል እዚህ ጋር እንደምታዩት። አሁን ይችን ኮፒ እላታለሁ። በነገራችን ላይ እንደዚህ select ምናምን እንዳታደርጉ። Already ይችን አንድ ጊዜ ኮፒ ትሉትና እዚህ ጋር ትመጣላችሁ Binance ጋር። እዚህ ጋር Binance ላይ paste ትሉታላችሁ። Be take care። እዚህ ጋር ነው እንግዲህ ብዙ ሰው የሚሸወደው። አንድ የሆነች ለምሳሌ የመጨረሻዋ Q የምትለው ከተሳሳተች already ገንዘባችሁ ወደ ሌላ ሰው transfer ሆነ ማለት ነው። ስለዚህ በጥንቃቄ ልታስገቡ ይገባል። ከዛ ኔትወርካችንን መርጠናል። Contract address ending ወይም ደግሞ memo ይላል። Memo optional ነው በነገራችን ላይ፣ አስፈላጊም ሊሆን ይችላል፣ ግን optional ስለሆነ አልጠቀምም ማለት ነው። ከዛ withdrawal amount ይላል። 5 USDT እለዋለሁ ማለት ነው። ከዛ withdraw እለዋለሁ። Then internal transfer ይለኛል። ይሄኛው ከ funding wallet እና spot wallet የሚባል አለ። ስለሱ ሌላ ጊዜ እሰራላችኋለሁ። አሁን the selected network support the use of memo, please continue, confirm if the recipient address requires memo ይላል። እዚህ ጋር እንግዲህ recipient ኡ ቴሌግራም wallet ነው። Optional ም ስለሆነ confirm እለዋለሁ። Confirm ካልኩት በኋላ withdraw ይለኛል። እንግዲህ 5 USDT transfer ያደርግልኛል ማለት ነው። Continue እለዋለሁ። አሁን እንግዲህ እዚህ ጋር ያው ለ security የግድ መጠቀም ስላለብኝ ይሄኛውን አስገባለሁ። እናንተ ልትጠቀሙም ላትጠቀሙ ትችላላችሁ። Awaiting approval ይላል። እንግዲህ ኦ receipt amount 5 USDT በቀጥታ ምን ሆኖልኛል ማለት ነው፣ transfer ሆኖልኛል ማለት ነው። ይኸው please note that you will receive an email once it is completed ይለኛል። Okay እለዋለሁ። አሁን እዚህ ጋር እንደምታዩት right አድርጎልኛል። Okay እለዋለሁ። አሁን እንግዲህ የገባልኝን USDT ቴሌግራም wallet ኤ ጋር ሂጄ አሳያችኋለሁ። ይኸው እዚህ ጋር transaction ላይ እንደምታዩት ይኸው እዚህ ጋር processing እያደረገ ነው። Status ኡ already ተልኳል ነው የሚለው። እዚህ ጋር ልምጣና check ላድርገው ወይም ደግሞ የተወሰነ ደቂቃ ቆይቼ refresh አድርጌ check አድርገዋለሁ ማለት ነው። አሁን በመጀመሪያ እንግዲህ ኢሜይሌ ጋር እሄዳለሁ። ኢሜይሌ ጋር በምሄድበት ሰዓት ይኸው notification መጥቶልኛል። USDT withdrawal successful ይለኛል። እንደምታዩት Binance ነው ይሄንን የላከው። So እንደምታዩት ይሄው 4.7 USDT ከ account ህ ተቆርጧል ነው የሚለው ማለት ነው። Withdrawal address እንደምትመለከቱት ተቀምጧል። Transaction ID እዚሁ ጋር ተቀምጧል ማለት ነው። ከፈለጋችሁ visit your dashboard ብላችሁ ወደ Binance ኣችሁ በመሄድ ተቀናሹን ገንዘብ ማየት ትችላላችሁ። ከዛ በተረፈ ወደ ቴሌግራም wallet ኣችን በምንሄድበት ሰዓት ቅድም ያሳየኋችሁ ገንዘብ ነበር። አሁን እንግዲህ እንደምታዩት ይሄው ዶላር ይልና USDT 4.83 ገቢ ሆኗል ወይም ደግሞ አጠቃላይ 552 ብር ወደ ቴሌግራም wallet ህ deposit ሆኗል ይላል ማለት ነው። እዚህ ጋር እንደምታዩት transaction history የሚለው ጋር ብትገቡ top up from this address ይልና ይኸው 4.7 USDT received ይለኛል ማለት ነው። ውድ ቻናል ቤተሰቦች፣ በዚህ አማካኝነት Binance ላይ ያላችሁን USDT ወይም ደግሞ ክሪፕቶ ከረንሲ በቀላሉ ወደ ቴሌግራም wallet ኣችሁ deposit በማድረግ የራሳችሁን ክሪፕቶ ከረንሲ ማስተዳደር ትችላላችሁ። እንዲሁም ደግሞ ቴሌግራም wallet ላይ በቀላሉ አንድ USDT ም ሁለት USDT ም መሸጥም መግዛትም የምትችሉበት ሁኔታ ስላለ አነስ ያለ በተለይም አነስ ያለ USDT ወይም ክሪፕቶ ከረንሲ ያላችሁ ሰዎች ከ Binance ላይ አምጥታችሁ ወደ ቴሌግራም wallet በማድረግ ገንዘቡን ወደ ራሳችሁ account deposit የምታደርጉበት ወይም የምታስተላልፉበት ሁኔታ አለ ማለት ነው። ወደ ራሳችሁ account deposit ለማድረግ እንግዲህ እዚህ ጋር እንደምታዩት ከቴሌግራም wallet ኣችሁ P2P ላይ በመሄድ እንግዲህ sell ወይም buy ወይም sell የሚለውን በመንካት ምን ያህል USDT መሸጥ እንደምትፈልጉ select አድርጋችሁ ገንዘቡን በቀጥታ ወደ ኢትዮጵያ ብር ወይም ETB ቀይራችሁ ወደ ባንክ account ኣችሁ deposit እንዲሆን ማድረግ ትችላላችሁ ማለት ነው። የዛሬው ቪዲዮ እንግዲህ ይህንን ይመስል ነበር። እንደተመቻችሁ ተስፋ አደርጋለሁ። ይህንን ቻናል ሁላችሁም subscribe አድርጉት። በሌላ ቪዲዮ እስከምንገናኝ ድረስ በዚህ ጨረስኩ። ቻው።